ሰላም ጤና ይስጥልን ውድ የ YouTube channel ቤተሰቦቻችን፣ ይህ ጥጋቡ ማርቆስ Official YouTube channel ነው። ሁለተኛው ቻናል ጥጋቡ ማርቆስ Extra የሚል ነው። እነሆ እንደምን ቆያችሁ? ሳምንቱ እንዴት ነበረ? እንግዲህ አንዳንድ ወሳኝ ሀገራዊ ወቅታዊ ጉዳዮች ሲኖሩ እየመጣው ለእናንተ በዚህ ቻናል ላይ የራሴን የግሌን ምልከታ የማስቀምጥበት ቻናል ነው። ለዚሁ ቻናል ደግሞ አዲስ የሆናችሁ እነሆ subscribe በማድረግ የቻናሉ ቤተሰብ መሆን ትችላላችሁ። ቻናሉን subscribe እንድታደርጉ በአክብሮት ጠይቃለሁ። እንግዲህ ወደ መጀመሪያው መረጃ ሲሸጋገር በተለይም ከሰሞኑ ጠቅላይ ሚኒስትራችን ዶክተር አብይ አህመድ ለፓርላማ አባላት ቀርቦ አንዳንድ በሀገራዊና ወቅታዊ ጉዳዮች ላይ የተለያዩ መረጃ፣ የተለያዩ ትንታኔዎችን፣ ማብራሪያዎችን ሰጥቷል። በተለይም ከሌብነትና እንዲሁም ከተረኝነት ጋርና እንዲሁም ደግሞ አጠቃላይ ኢትዮጵያ አሁን ካለችበት ነባራዊ ሁኔታዎች አንጻር ሰፋ ያለ ማብራሪያ የሰጠበት ሁኔታ ነበረ። በተለይም ከሰሜኑ ኢትዮጵያ አካባቢ የተነሳው ላለፉት 2 ዓመታት ስለነበረው ጦርነት እና ያጋጠሙ ችግሮች፣ በተለይም ፋኖ የተባለው ቡድን በተለይም የአማራ አካባቢ ላይ ያለ ሁለት አይነት ፋኖ እንዳለ እና አንደኛው ትክክለኛው ፋኖ ሲሆን ሁለተኛው ደግሞ አጭበርባሪ ወይም ደግሞ መሳሪያ ከኋላ እየወጋ እየወሰደ የተለያዩ ንብረቶችን መሳሪያውን እየሸጠ፣ መሳሪያውን ቀምቶ፣ ሰራዊቱን እየገደለ፣ መሳሪያውን ቀምቶ ለራሱ ባጃጅና እንዲሁም ደግሞ ቤት ንብረት በመግዛት ላይ የተሰማሩ እንዳሉን ገልጾልናል። እንዲሁም ደግሞ አጠቃላይ የሙስናና እንዲሁም ደግሞ በሌሎች በብልሹ አሰራሮች ላይ በጣም እንደማይምርና እንዲሁም ደግሞ ስም እንዲሁ ያለ አግባብ በሚያጠፉ አካላት ላይ በጣም ሰፊ፣ በጣም ጠንካራ እርምጃ እንደሚወስዱ ገልጸውልናል። ከዛም ባሻገር የእሳቸውንም ስም እንዲሁም ደግሞ ሌሎችንም ሰዎች እንዲሁም ሰዎችን በድርጊታቸው መተቸት እንጂ እንዲሁ በእንትን እንዲሁ ከአሉባልታ ወይም ደግሞ በማይሆን መነሻ የተነሱ ስም ማጥፋት በሚያጠፉ አካላት ላይ የማያዳግም እርምጃ እንደሚወስዱ ገልጿል። ያጠፋ አካል እንደሚታሰር እና ያላጠፉ አካላቶች ደግሞ እየተጣሩ ከንጹሐን ማነው ከወንጀለኞች መካከል ያወጣን ከህብረተሰቡ ጋር እናቀላቅላለን የሚል ሰፋ ያለ ትንታኔ ሰጥቷል። በአጠቃላይ በዚህ ዙሪያ ላይ ይህን ካልኩኝ ወደ ዛሬው መረጃ እሸጋገራለሁ። የዛሬው መረጃ የቀድሞ የወላይታ ዞን ዋና አስተዳዳሪ ዳጋቶ ኩምቤን ጨምሮ በርካታ ሰዎች ከተመሰረተባቸው ክስ ነፃ እንደወጡ ሰምተናል። በተለይም ላለፉት 2 ዓመታት ህገ መንግስታዊ ስርዓትን በኃይል ለመናድ በሚል ክስ ተመስርቶባቸው ላለፉት 2 ዓመታት በተለያዩ አንዴ ሐዋሳ፣ አንዴ ደግሞ ወደ አርባ ምንጭ እንዲሁም ደግሞ ወላይታ ሶዶ ሲመላለሱ የነበሩ ወገኖች ናቸው። እነዚህ እንግዲህ ከመንግስት ጋር በተፈጠረው አለመግባባት ትግሉን የሚመሩበት መንገድ ትክክል አይደለም በሚል በተወሰነ ደረጃ አለመግባባት ተፈጥሮ በተለይም ቁጥጥር ስር ውሎ ላለፉት 2 ዓመታት በማረሚያ ወይም ደግሞ 6 ወር ያክል በማረሚያ፣ 1 ዓመት ከ2 ወር ይመስለኛል በማረሚያ ከቆዩ በኋላ እንዲሁም ደግሞ ክሳቸውን በውጭ ሆኖ እንዲከታተሉ ባለፈው ሐምሌ አካባቢ ነፃ መውጣታቸው ይታወቃል። አሁን ላይ ደግሞ እንግዲህ ከተመሰረተባቸው ክስ ነፃ እንደወጡ ሰምተናል። በአጠቃላይ ይህን ዳጋቶ ኩምቤ አድናቂዎች፣ እነ ጥበቡ ዮሐንስ አድናቂዎች እንዲሁም ደግሞ ሌሎች መላው የወላይታ ሕዝብ ይህ እጅግ በጣም የብስራት ዜና ነው። አካባቢው ላይ ዘላቂ ሰላም እንዲመጣ የበኩሉን አስተዋጽኦ የሚያበረክት ነው። ስለዚህ በተለይም በዕለት በአርባ ምንጭ ከተማ በዋለው ዛሬ በዋለው ችሎት፣ የፌዴራል ተዘዋዋሪ ችሎት በቀድሞ በነዚህ በዳጋቶ ኩምቤ ስር ያሉ 17 ግለሰቦች እና በነ ቡዛዮ ቡቼ የነበሩ የ16 ወደ 6 ግለሰቦች የአቃቤ ሕግ ማስረጃ በተገቢው ባለመቅረቡ በሚል ተከሳሾች በነፃ እንዲሰናበቱ መደረጉን በጠበቃቸው በአቶ ተመስገን ዋጀና በኩል መረጃዎች ደርሷል። እንዲሁም ደግሞ ከስፍራው አሰፋ አየለ የተለያዩ መረጃዎችን ሲያደርስልን ነበረ። ይህ እጅግ በጣም ደስ የሚል ነው። በአካባቢው ላይ ሰላም እንዲሰፍን የበኩሉን አስተዋጽኦ የሚያበረክት ነው። በአጠቃላይ በዛሬ ከነሱ መፈታት ጋር በተያያዘ በርካታ ሰዎች የተለያየ ነገር ብሎ የተለያዩ ሀሳቦቻቸውን እየሰነዘሩ በተለይም ደስታቸውን እየገለጹ የሆነ ቢሆንም፣ አሁን እንደገና ከነሱ ውስጥ እነ ዳጋቶ ኩምቤና ጥበቡ ዮሐንስ ምን አሉ የሚለውን ሀሳብ በማንሳት ወይም ደግሞ ለእናንተ በማንበብ ሀሳብን አጠቃልላለሁ። ዳጋቶ ኩምቤ እንዲህ ብሏል። እግዚአብሔር እውነተኛ ዳኛ ነው ይላል። የዛሬ 2 ዓመት አካባቢ 03/12/2012 ዓመተ ምህረት ጀምረን በፌዴራል ከፍተኛ ፍርድ ቤት ህገ መንግስታዊ ስርዓት በኃይል የመናድ ወንጀል ፈጽሟል በማለት ስንከሰስ ከነበረው ክስ ዛሬ 09/10/2014 ዓመተ ምህረት በአርባ ምንጭ ከተማ በዋለው ችሎት በብይን ነፃ በመሰናበታችን ትልቅ ደስታ ተሰምቶኛል ይላል። እግዚአብሔር እንደ ሁልጊዜ ጊዜውን ጠብቆ በአደባባይ ፈርዷል ይላል። ረጅም ጊዜ አንዴ ሐዋሳ፣ ሌላ ጊዜ ደግሞ አርባ ምንጭና ወላይታ ሶዶ ችሎት ብንመላለስም ብንንገላታም የማያልፍ የለምና ያ ሁሉ አልፎ ዛሬን ማየት በመቻሌ እግዚአብሔርን አመሰግናለሁ ብለዋል። ወደኋላ የቀሩ ሶስት ተከሳሾች አሉ። እነ ፀሐይ በቅርቡ ነፃ እንደሚወጡ ተስፋ አደርጋለሁ። እንዲሁም ደግሞ የደስታችን ሙሉ የሚሆነው እነዚህ ሰዎች ሲፈቱ እንደሆነም አቶ ዳጋቶ ኩምቤ በራሱ ገጽ ገልጿል። በዚሁ ሂደት አጠገባችን በመቆምና በመጸለይ ፍትህ እንዲወጣ በተለያየ መንገድ የደገፋችሁ በሙሉ ጥብቅና በመቆም የማይረሳ ተጋድሎ የፈጸመውን ጠንካራ ጠበቃችን አቶ ተመስገን ዋጀና ምስጋና ይድረስ ብለዋል። እንግዲህ ውዷ ባለቤቴ ይላል ትዕግስት ወራና፣ የዳጋቶ ኩምቤ ባለቤት ወራና ወይም ቲጂ፣ ላለፉት 2 ዓመት በብዙ ስቃይና ስቃይ ቢታለፍም የዛሬን ደስታ እንድታይ እግዚአብሔር ስለፈቀደሽ እንኳን ደስ አለሽ ብሏል። ስላሳየሽ ትዕግስትና ተነግሮ ስለማያልቀው ፍቅርሽ ውለታሽን ፈጣሪ በህይወት አኑሮኝ ውለታ መላሽ ያድርገኝ በማለት ሀሳቡን አጠናቅቋል። በመጨረሻም እግዚአብሔር ቢዘገይም በእርግጥ ይመጣል የሚል በትንቢተ ዕንባቆም 2:3 ላይ ያለውን ጥቅስ አክሎ ሀሳቡን አጠቃልሏል። እግዚአብሔር እንኳን ረዳክ፣ እግዚአብሔር እንኳን ደረሰልህ፣ እግዚአብሔር እንኳን ለቤቴ ለልጆቼ አበቃ፣ ለቤተሰቤ አበቃ እኔም ለማለት እወዳለሁ። ቀጥሎ ደግሞ ጥበቡ ዮሐንስ ምን አለ የሚለውን እነሆ ለእናንተ ላጋራላችሁ እወዳለሁ። እውነት አርነት ያወጣችኋል ይላል። ዮሐንስ ወንጌል 8:32 ላይ ያለውን ጥቅስ በማከል እውነትና ነጻነት የማይነጣጠሉ ነገሮች ናቸው። ሃይደር የተባለ ፈላስፋ የተናገረውን ጠቅሶ ነው። ዛሬ ነፃ ወጥተናል ይላል። ከዚህ ሁሉ ግፊያ በኋላ እውነት በአደባባይ ድምቅ ብላ ወጥታለች፣ ድልም አደረገች። እውነት ምንም ያህል የከሳች የጠፋች ቢመስልም በዙሪያ የተሰበሰበውን ውሸት አሸንፋ መውጣቷ አይቀርም ይላል። እውነት በሁኔታዎች የምትለዋወጥ ሳይሆን ሁልጊዜ ጸንቶ የሚኖር ሀቅ ነው። ፍሬድሪክ ኒቼ እንደሚለው እውነት ኃይል አለበት፣ ኃይል ባለበት የሚኖር፣ ኃይል በሌለበት የሚጠፋ ጉዳይ አይደለም። ጌታ ኢየሱስ በጲላጦስ ፊት ቆሞ እውነትን ለመመስከር ወጥቻለሁ ሲል ጲላጦስ ሊሰቀል በፍርድ ወንበር ፊት ለቆመ ሰው እውነት ምንድን ነው ሲል በንቀት ጠየቀው። ጌታም በሽንፈት መንገድ አልፎ ማሸነፍ እንደሚቻል ስለሚያውቅ አልመለሰለትም። ለዚህም ነው እውነት ባለበት እግዚአብሔር አለ በሚል ቃል የህይወት መሪ አድርጌ የማነሳው ይላል ወንድማችን ጥበቡ ዮሐንስ ሳና። በመቀጠል የሚነዛውን አሉባልታ ሁሉ ችላ ብላችሁ በአካል ሳታውቁን ጭምር ከጎናችንም በሞራልና በጸሎት የቆማችሁ እውነት አሸንፏልና እንኳን ደስ አላችሁ። በሌላ በኩል የያዝነውን ህዝባዊ ዓላማ ጥላሸት ለመቀባት ተግታችሁ የሰራችሁ ለቀጣይ ትምህርት እንደምትወስዱ ተስፋ አደርጋለሁ። እኛ ፍትህ ፍለጋ ከከተማ ከተማ የምንኳትን የመጨረሻ ትውልድ ነን። ታሪክ ምስክር ነው። Tana maalaaliyay Xoossaa maarotaa በማለት አቶ ጥበቡ ዮሐንስ ሀሳቡን አጠቃልሏል። በአጠቃላይ እነኚህ እና ዳጋቶን team ዳጋቶ ኩምቤ የተመራው team በተለይም በወላይታ አካባቢ ላይ የተነሳውን ከአደረጃጀት ጥያቄ ጋር ተነስቶ በተያያዘ ከዚህ በፊት በጣም በርካታ ስራዎችን በተለይም ትግሉን በሰላማዊ መንገድ በመምራት እጅግ በጣም እልል የተባለለት ሰው ነበረ። ነገር ግን በተፈጠረው አለመግባባት መንግስትም ያለ በሁኔታ እዛው አካባቢ ላይ የነበረውን ነባራዊ ሁኔታ ታሳቢ ሳያደርግ በማይሆን መንገድ ፈርጆ በተለይም በርካታ የመብት ታጋዮችን ሲያሳድድና እንዲሁም ደግሞ ሲያሳስርም ነበረ። ነገር ግን ያው ፖለቲካ ዓለም ላይ እንዲህ አይነት ነገሮቹ ያሉ ናቸው። ሆኖም ግን እንግዲህ እውነት እውነትም እንደተባለው ጊዜውን ጠብቆ ነፃ ወጥቷል። ነፃ የወጣችሁ እንኳን ደስ አላችሁ። ነፃ ያልወጣችሁም ደግሞ በቅርቡ ነፃነታችሁን እንደምታወጁ ተስፋ አደርጋለሁ። ይህ ጥጋቡ ማርቆስ Official YouTube channel ነው። ለቻናሉ አዲስ ሆናችሁ ቻናሉን አሁኑኑ ተቀላቀሉ። አዳዲስ ሀገራዊ፣ ወቅታዊ እና አካባቢ መረጃዎችን እንዲሁም ዓለም አቀፋዊ መረጃዎችን እያመጣሁ ለእናንተ በዚህና በዚህ ቻናል የማቀርብላችሁ ይሆናል። ከኔ ጋር ስለነበራችሁ አመሰግናለሁ። እግዚአብሔር ኢትዮጵያን ይባርክ። Thank you. በመጨረሻም ይህን መዝሙር ልጋብዛችሁ።
Hagaa be'ite nu ufayssaa, be'ite Xoossay oottidobaa. Hagaa bonchchuwaa bessidaagawu, dabaaban bonchchidaagawu, hashshu giite, hashshu giite, ililite, hashshu giite, bonchchidaagawu, bessidaagawu, ililite, hashshu giite, maaddidaagawu, hagawu gattidaagawu, hashshu giite, hashshu giite, ililite, ufayttite, nu Godaayyo, Yesuusayyo, hashshu. Hagee gallassay, hagee gallassay, hagee bullachchay, hagee bullachchay, hagee gallassay, hagee gallassay, hagee bullachchay, hagee bullachchay. Hashshu giite, hashshu giite, ililite, hashshu giite, bonchchidaagawu, bessidaagawu, ililite, hashshu giite, maaddidaagawu, hagawu gattidaagawu, hashshu giite, hashshu giite, ililite, ufayttite, nu Godaayyo, Yesuusayyo. Qaalaa maachchaa bonchchidaagawu, ha bullachchan beettidaagawu, dabbuwaa laggiyaa ufayssaagawu, hashshu hashshu giissidaagawu, hashshu giite, hashshu giite, ililite, hashshu giite, bonchchidaagawu, bessidaagawu, ililite, hashshu giite, maaddidaagawu, hagawu gattidaagawu, hashshu giite, hashshu Tumu galatiyobaa, tumu galatiyobaa, tumu galatiyobaa nu Xoossan wanttan wanttan. Tumu galatiyobaa, tumu galatiyobaa, tumu galatiyobaa nu Xoossaa tangguwan tangguwan. Tumu galatiyobaa, tumu galatiyobaa, tumu galatiyobaa nu Xoossan wanttan wanttan. Tumu galatiyobaa, tumu galatiyobaa, tumu galatiyobaa nu Xoossaa tangguwan tangguwan.
Ayba ufayssiya gallassi!
Hagee gallassay,
Ayba ufayssiya gallassi!
Hagee gallassay,
Ayba ufayssiya bullachchi!
Hagee bullachchay,
Ayba ufayssiya bullachchi!
Hagee bullachchay,
Ayba ufayssiya gallassi!
Hagee gallassay,
Ayba ufayssiya gallassi!
Hagee gallassay,
Ayba ufayssiya bullachchi!
Hagee bullachchay,
Ayba ufayssiya bullachchi!
Hagee bullachchay. Qucettiis nu afuttay, galatayyo gakkiis taray. Ililidi ufayttidi, zammaroos hashshu giidi. Hashshu giite, hashshu giite, ililite, hashshu giite, bonchchidaagawu, bessidaagawu, ililite, hashshu giite, maaddidaagawu, hagawu gattidaagawu, hashshu giite, hashshu giite, ililite, ufayttite, Godaayyo, Yesuusayyo,